بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وآله وصحبه ومن والاه وبعد، السلام عليكم ورحمة الله وبركاته። የነቢዩን صلى الله عليه وسلم መብቶች እያየን ነበረ። ስድስተኛው መብታቸው እሳቸውን ረጅም ባጭር መከተል እንደሆነ አይተን ነበረ። ለመከተል እሳቸውን ለመከተል የሚረዱ ነገሮች ምን ምንድን ናቸው? ቀዋዒዶች አሉ፣ ህገ ደንቦች አሉና እነዚያ ህገ ደንቦች ምን ምን ይመስላሉ ስለሚለው ለማየት እንሞክር አሁን። ምክንያቱም ያለፈውን ሁሉ ወደ ተግባር ለማዋል ህገ ደንቦችን ማወቅ አለብን። أولا إن مبنى دين الإسلام፣ ዲን الإسلام የተገነባበት ዋናው መሰረት በሁለት ነገሮች ነው። على الوحي والنقل الصحيح፣ በቁርአንና በነቢዩ صلى الله عليه وسلم አስተምሮ ነው። እነዚህ ሁለት ነገሮች ተገኙ ማለት የዲን መሰረቶች ናቸው በመባል ይታወቃል። لا عقل ولا الاستنباط፣ እነዚህ መሰረቶቹ አይደሉም። አቅልና logic የሚባለው ነገርና استنباط ፈጠራ የሚባለው ነገር የዲናችን መሰረት አይደለም። መሰረቱ ምንድነው? ቁርአንና ሱና ነው። فما جاءنا من أمر ونهي في الكتاب والسنة قبلناه وعملنا به። በቁርአንና በሱና የመጣውን እያንዳንዱን ነገር እንቀበላለን፣ ተግባራዊም ለማድረግ እንሞክራለን። لأنه واجب علينا፣ ምክንያቱም ግዴታችን ነውና ያንን ተግባራዊ ማድረግ የእያንዳንዳችን ግዴታ መሆኑን ልናውቅ ይገባል። የዲናችን መሰረቱ ቁርአንና ሱና ከሆነ ከቁርአንና ከሱና ውጪ ይፈልጋለሁኝ የሚል ካለ ተሳስቷል ማለት ነው፣ አያዋጣውም ማለት ነው። አላህ ይጠብቀንና። ወሊዛ ሰለፎች ከቁርአንና ከሱና ፍንክች ብለው መውጣት አይፈልጉም ነበረ። መወጣትም እንዳሌለበት ጭምር ያስተምሩ ነበር። ምን ይላሉ? ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂን መታዘዝ ሌላ አማራጭ የሌለውና ቁርአንን መከተልም ጭምር ሌላ አማራጭ የሌለው ነገር እንደሆነ ሲገልጹ ኢማሙ ዙህሪይ ረሂመሁላህ ቡኻሪ ዘግበውላቸዋል። ይህንን ሐዲስ ምን ይላሉ? ሚነላሂ ሪሳላ፣ አላሁ ስብሓነሁ ወተዓላ ከሱ የሚጠበቀው ወደኛ ዘንዳ መላክ ነው። ወዐለ ረሱል ልበላግ፣ የተላከው መልእክተኛ ደግሞ ወደ ህዝቡ ማድረስ ነው። ወዐለይና ተስሊም፣ እኛ ደግሞ ከኛ የሚጠበቀው ሰሚዕና ወአጣዕና ልክ ነህ ብለን መቀበልና እጅ እግራችንን አንስተን መቀበል ነው እንጂ እጅ ከመስጠት ውጪ ሌላ አማራጭ የለንም። ምክንያቱም የምንፈልገው መዳን ነው፣ የምንፈልገው ያለ መጥፋትን ነው። ላለመጥፋት ለመዳን መብት ይኸው ደግሞ ነብዩን መከተል ነው ሰለላሁ ዐለይሂ ወሰለም፣ አምላክን መታዘዝ ነው። ከዚህ ውጭ አንዱን ታዝዤ ሌላውን እተዋለሁኝ ብሎ ማለት የማይቻል ነገር ነው ይላሉ ኢማሙ ዙህሪ ረሂመሁላህ። ኢብኑ አቢል ዒዝ ምን ይላሉ? ዓቂደቱ ጠሐዊያ የምትለዋን ኪታብ ሸርህ ሲያደርጉ ምን አሉ? ولا تثبت قدم الإسلام إلا على ظهر التسليم والاستسلام አሉ። የእስልምና ሃይማኖት እግር يعني መሰረቱ ሊቆም የሚችለው على التسليم والاستسلام፣ እጅ እግርን በመስጠትና ያ የተባለውን ነገር በመቀበል ብቻ ነው። أي لا يثبت الإسلام من لم يسلم للنصوص الوحيين وينقاد إليها ولا يتعرض عليها። አንድ ሰው ሙሉ ሙስሊም ነው ተብሎ ለመባል ይላሉ ኢማሙ ኢብኑ አብልዕዝ፣ ሙሉ ነው ተብሎ ለመባል ምን ማድረግ አለበት? ለእስልምና ሃይማኖት አስተምሮ ለቁርአንም ለሱናም ወሕየይን ብለው አሉት። ሁለቱም ወሕይ ናቸው፣ ምክንያቱም ምንጫቸው ከአላህ ነው ብለናልና ለሁለቱም እጅ እግር በመስጠት ነው። ወየንቃዱ ኢለይሂማ፣ ታዲያ እጅ እግር በምትሰጥበት ጊዜ እነሱን በመከተል ረገድ ነው። በቃ አንተ ታዛዥ ነህ፣ ቁርአኑ አዛዥ ነው፣ ሱናው አዛዥ ነው። ያንን ነገር አስተያየት ሳትሰጥ ቀጥ ብለህ መከተል ብቻ ነው የሚጠበቅብህ። ወላ ዩዓሪዱ ቢረዕይህ ወመዕቁሊሂ ወቅያሲሂ፣ የራሱንም አመለካከት ይሁን የሰዎችንም አመለካከት ይሁን አምጥቶ እንደዚህ ነው እንደዚያ ነው እያለ የሚል ካለ ለስህተት የዳረገው ነውና ይከፋል ይከፋል፣ መጠንቀቁ ይበጃል አሉ። አላሁ ስብሓነሁ ወተዓላ ነብይ ልኳል። እኔና እናንተ ባርነታችንን የምናምን ከሆነ፣ አምላክ ጌታ መሆኑን የምንቀበል ከሆነ፣ የተላከውን ነቢይ በተላኩት መልኩ ተቀብለን ትእዛዛቸውን ማስተናገድ ብቻ ነው የሚጠበቅብን። አስተያየት መስጠቱ ከመንገድ እንደሚያስወጣን ደጋግመን ተናግረናል። አልይ ረዲየላሁ ዐንሁ ወአርዳ በዚህ ረገድ ላይ በጣም ደስ በሚል መልኩ ሱናን መከተል እንዳለብን አስተማሩ። የሌሎችን ሰዎች አባባል አማረ፣ ተበጀ፣ አረካከቡ፣ አቀማመጡ ምርጥ ነው ብለን መከተል እንዳሌለብን ሲያስጠነቅቁ ምን አሉ? ቃለ ዐልዩን እያኩም ወልእስቲናነ ቢሪጃል፣ እናንተ ሰዎችን መከተል አደራ ነው ብዬ የምላችሁ ሰዎችን እንዳትከተሉ። ቢማዕና ቢሪጃል ማለት እገሌ የእገሌ ዓሊም ነው፣ የእገሌ ሸኽ ነው፣ እውቀት አለው፣ ዓሊም ነው ምናምን እያላችሁ የእነሱን ስነ ምግባር አርአያ አድርጋችሁ መጓዝን አደራ ነው እምላችሁ አሉ። ፈኢነ ረጁለ የትኛውም ሰው እኮ ለያዕመሉ ቢዐመሊ አህሊል ጀና፣ ያን በእናንተ እንደምታውቁት ጀምሩ ላይ እንዳያችሁት የጀነት መስሎ ሊታያችሁ፣ አውቦ ሰምሮ ሊታያችሁ ይችላል። የጀነትንም ስራ እየሰራ ሊከርም ይችላል። ثم ينقلب لعلم الله فيه فيعمل بعمل أهل النار فيموت وهو من أهل النار። መጨረሻ ላይ አላሁ ስብሓነሁ ወተዓላ በሚያውቀው አይነት መልኩ ነገሩን ቅልብስ አድርጎት የጀሃነም ሰዎችን ስራ ይሰራና የጀሃነም ሆኖ ሊሞት ይችል ይሆናል። ወኢነ ረጁለ ለያዕመሉ ቢዐመሊ አህሊ النار፣ ሌሎች ደግሞ አሉ የጀሃነም ሰዎችን ስራ እየሰሩ ይከርሙና ፈየንቀሊቡ ሊዕልም ላህ ፊህ ፈየዕመሉ ቢዐመሊ አህሊ الጀነቲ ፈየሙቱ ወሁወ ሚን አህሊ الጀና፣ መጨረሻ አካባቢ ላይ የጀነት ሰዎችን ስራ ሰርቶ ይሞታል። ልብ በሉ፣ መጀመሪያ ሙእሚን ነው ብላችሁ እናንተ ስታጨበጭቡለት የነበረው አካል መጨረሻ አካባቢ ላይ አላህ ቀልብስ ያደርገውና ሙናፊቅ ወይም ካፊር ሆኖ ሊሞት ይችላል። እሱን የተከተላችሁ እንደሆነ ከጅምር እስከ ጨርስ ነውና የምትከተሉት፣ በኢማኑ ወቅቱም የነበረውን ተከተላችሁት፣ በፍሱቅ ወቅትም የነበረውን ተከተላችሁት። ከሰራችሁ አልከሰራችሁም? ከሰራችሁ ማለት ነው አሉ። ሌላኛው ደግሞ ኧረ ይሄ ካፊር ነው ሙናፊቅ ነው ብላችሁ ስትሸሹት የነበረው መጨረሻ አካባቢ ላይ ጥሩ ስራ ይሰራና አላህ ገልጦለት የጀነት ሰው ሆኖ ሊሞት ይችላል። መጀመሪያ ስትርቁት ነበር፣ መጨረሻም እየራቃችሁት ከረማችሁ፣ አልተጠቀማችሁበትም። ሰው ማለት እንዲህ ነው። አንዳንድ ጊዜ ጥሩ ሆኖ ይከርምና መጥፎ ሆኖ ይሞታል። መጥፎ ሆኖ ይከርምና ጥሩ ሆኖ ይሞታል። ከስህተት ሊጠበቅና ሊድን አይችልም። ሰው ማለት እንደዚህ ነውና ሐለቱ። ፈኢን ኩንቱም ላቡደ ፋዒሊን፣ መከተል አለብን ብላችሁ ያላችሁ እንደሆነ ፈቢልአምዋቲ ላ ቢልአሕያ። አላህ እናንተ መከተል ያለባችሁ የሞቱትን ሰዎች የጥንቶቹን ምርጦችን ነው እንጂ ያሉትን ሰዎች እንከተላለን ብላችሁ ትሳሳታላችኋል። አጂብ ያለው አባባል። ፈቢልአምዋት ነቢዩን ሰለላሁ ዐለይሂ ወሰለምን ከመታዘዝ ነውና ያለባችሁ። በህይወት ያሉትን ሰዎች ሁሉንም እከተላለሁኝ ብላችሁ ያላችሁ እንደሆነ ትሳሳታላችሁ። ፈቢልአምዋት ብሎ ማለት አረሱል ሰለላሁ ዐለይሂ ወሰለም ወአስሓቡሁ ልኪራም ናቸው የተቀሰዱትና ነቢዩንና የእሳቸውን ሰሃባዎች መከተል ነው ያለባችሁ መከተል ካለባችሁ። ከዚህ ውጭ ግን ሌላን አካል እንከተላለን ብላችሁ ብትሉ ትሳሳታላችሁ። ከዚህ ይህንን ለመከተል ደግሞ የሚረዳችሁ እውቀት ነውና እውቀት በደንብ ይኑራችሁ ማለታቸው ነው። ስለ ነቢዩ ልትረዱ ይገባል። ስለ ሰሃባዎች ልትረዱ ይገባል። ስለ አላሁ ስብሓነሁ ወተዓላም አስተምሮም ልታውቁ ጭምር ይገባል። ካልሆነ ትሳሳታላችሁ አሉ ነቢዩ ሰለዋቱ ረቢ ወሰላሙሁ ዐለይህ። ይህንን የዓልይን ረዲየላሁ ዐንሁ ወአርዳ አነጋገር አልኢማሙ ሻጢቢይ አልኢዕቲሳም በሚለው ኪታባቸው ገልጸውታል። ثانيا በሁለተኛ ደረጃ ነቢዩን ሰለዋቱ ረቢ ወሰላሙ ዐለይህ መታዘዝ አለብን ስንል ህጎቹ ወይም ህገ ደንቦቹ ምንድናቸው? የመጀመሪያውን ህገ ደንብ አይተናል። እስልምና ሃይማኖት አስለን የተመሰረተው በቁርአንና በሱና ብቻ ስለሆነ ከዚህ ውጭ መንገድ ስላሌለ ነው መከተል አለብን ብለን ያልነው አይደል? ቁርአንና ሱና ነው መከተል ያለብን። ሌሎች ሰዎችን መከተል የለብንም። ቁርአንና ሱናን ብቻ ከተከተልን ይበቃናል ነው። ሁለተኛው ቃዒዳ المراد بالاتباع اتباع ተብሎ ሲባል اتباع الرسول صلى الله عليه وسلم العمل بكل ما جاء به من أوامر ونواهي في القرآن الكريم باعتبار وحيا من الله تعالى. ሁለተኛው ነቢዩን ሰለዋቱ ረቢ ወሰላሙ ዐለይሂ ለመከተል ከሚረዱ ህገ ደንቦች ውስጥ ነቢዩ ሰለላሁ ዐለይሂ ወሰለም ያዘዟቸው፣ የከለከሏቸው፣ የተገበሯቸው ነገሮች በሙሉ በቁርአን ውስጥ እንዳሉ ያለን እንዳለ ወህይ አድርገን ነው መቀበል ያለብን ነውናም ጭምር። والعمل بالسنة المطهرة يقول الله سبحانه وتعالى በሱና መስራት በቁርአን መስራት ሁለቱም ወህይ ናቸው፣ ሌላ አይደለም፣ የተለያዩ ነገሮች አይደሉም። ደረጃቸው ነው የሚለያየው። እና ነቢዩን ሰለላሁ ዐለይሂ ወሰለምን በምንከተልበት ጊዜ ትክክለኛ እሳቸው ያሉት መሆኑን ነው እንጂ ማጣራት ያለብን ነገሩ ትክክል ነው ወይስ አይደለም ስለሚለው ነው እንጂ ማጣራት ያለብን መከተሌ ትክክል ነው ወይስ አይደለም ስለሚለው አይደለም ማጣራት ያለብን። ለምን ከተባለ አላ አሉ ሰለላሁ ዐለይሂ ወሰለም አላ ኢኒ ኡቲቱ الكتاب ومثله معه አላ ኢኒ ኡቲቱ القرآن ومثله معه። እኔ እኮ ቁርአንን አላህ ሰጥቶኛል፣ ይሄው ስሩበት። ወምስለሁ ማዐሁ ሱናም አላህ ሰጥቶኛልና ይሄው ስሩበት አሉ ነብዩ ሰለላሁ ዐለይሂ ወሰለም። እነዚህን ሁለት ነገሮች ተግባራዊ የምናደርግ የሆነን እንደሆነ በሱና ሰርተናል፣ በቁርአን ሰርተናል፣ ከዳኞች እንሆናለን። ስለዚህ ሁለተኛው ቃዒዳ ምንድነው? ነብዩን በምንታዘዝበት ጊዜ ቁርአንን እየታዘዝን እንደሆነ፣ ቁርአንን ወይም ወህይን እየተገበርን እንደሆነ ማወቅና መረዳት አንዱ ህገ ደንብ ነው ለመከተልም ይረዳናል። ሌላው ሶስተኛው ما تركه النبي صلى الله عليه وسلم من جنس العبادات ولم يفعله مع وجود المقتدى لفعله على عهده صلى الله عليه وسلم ففعله بدعة وتركه سنة. ነቢዩ صلوات ربي وسلامه عليه ما تركه የተውት እንደሆነ من جنس العبادات የተወሰኑ የዒባዳ አይነቶች ولم يفعله مع وجود المقتدى በወቅቱ እያለ እሳቸው በወቅቱ ነበሩ፣ ያንን ነገር ለመስራት ሊያነሳሷቸው የሚችሉም ነገሮች ነበሩ፣ ነገር ግን አልሰሩትም። لفعله على عهده صلى الله عليه وسلم በወቅቱ እንዲሰሩ የሚያደርጉ ምክንያቶች ኖረውም ሳለ ሳይሰሩት ቀሩ። ففعله بدعة ዛሬ እኛ የምንሰራው ከሆነ ያ ነገር ቢድዓ በመባል ይታወቃል። ይሄንን ካወቅን ቢድዓውን ትተን ሱናውን ለመስራት ይረዳናል ማለት ነው። ይህንን ያላወቅን እንደሆነ ደግሞ ቢድዓውን ይዘን ስንጨማለቅ እንከርማለን። እሳቸው በህይወት ኖረው ያንን ነገር መስራት ይችሉ ነበር፣ ምክንያቱ አለ፣ አልሰሩትም። ግን ለምንድን ነው ያልሰሩት ከተባለ አላስፈላጊ ስለሆነ። ለምሳሌ ሰደቃ አርዶ ማብላት፣ ሰዎችን ሰብስቦ ቁርአን ማቅራት ለማን ነው የሚደረገው ከተባለ በአሁኑ ዘመን የምናደርገው እኛ ለአምዋት ነው አይደል? طيب ነብዩ ሰለላሁ ረቢ ወሰላሙ ዐለይሂ በሐያታቸው ሰው ሙቷል ወይስ አልሞተም? ሞቷል። ካፍታ ቆይታ በኋላ እንመለሳለን። እኛው ጋር ቆዩ ኢንሻአላህ። ተመልሰን መተናል። ወሊላሂ አልሐምድ። እሳቸው በሐያት በነበሩበት ጊዜ ለመስራት የሚችሉት ሆኖ ሊያሰሩ የሚገቡ ምክንያቶችም ኑረው ሳይሰሩት ከቀሩና ዛሬ እኛ ደግሞ ምርጥ ነው ብለን የምንሰራው ከሆነ ያ ነገር ቢድዓ መሆኑን ማወቃችን ነብዩን ሰለላሁ ዐለይሂ ወሰለም ለመከተልና ቢድዓውን ለመተው ይረዳናል። ይሄ አንዱ ቃዒዳ ነው። ለምሳሌ ልበላችሁ፣ ነብዩ ሰለላሁ ረቢ ወሰላሙ ዐለይሂ በሐያት እያሉ ቤተሰቦቻቸውም ሙተዋል። የቅርብ ዘመዶች ልጆቻቸው ኸዲጃ፣ ሌሎችም ሙተዋል። ሲቀብሩ ሲያስቀብሩ ከርመዋል። طيب በሚቀብሩበት ጊዜ አንድ ሰው ላይ ቀብር አጠገብ ሂደው ሱረቱ ያሲን ቀርተውበታል የሚል ወሬ ደዒፍ የሆነ ሐዲስ፣ ወዳቃ መሰረት የሌለው ሐዲስ እንኳን የለም። ታዲያ ለምን እንቀራለን እኛ? ኬታ መጣ ነው? ሰው የዚያኔ አልሞተምና ነው ያልቀሩት፣ መቅራቱ ጥሩ ነበረ የሚባል ከሆነ ሰው ሞቷል፣ በጣም ብዙ ሰው ሞቷል። እንደኛ ተራ ሰው መሰላችሁ ደግሞ እንደ ሞተው? ሰሃባዎች እኮ ናቸው ሲሞቱ የነበሩት፣ ጀግኖች ናቸው ሲሞቱ የነበሩት እነ ሐምዛ። አይ ለምን አልቀሩባቸውም? እሳቸው ካልቀሩ ደግሞ ለምንድን ነው እኛ የምንቀራው? ከእሳቸው ተሽለን እኛ? አጂብ ተሳስተናል። አንድ ሁለተኛ፣ ቤተሰቦቻቸው ሲሞቱባቸው ሌላም ሰው ሲሞት ሰውን ሰብስበው ሰደቃ ብለው ለ7 ለ12 ለ40 እያሉ አርደው ቁርአን አስቀርተው አብልተዋል የሚል ወሬ መጥቶ ሰምታችሁ ታውቃላችሁ? የለም። ቃልቻዎቹ ስጋ ለመብላት ብለው ያመጡት ነው። የለም፣ መሰረት የለውም። አንዳንድ ወዳም ቃልቻዎች አይጠፉምና ያመጧት ናት እንጂ መሰረት የለውም። ግድ የላችሁም፣ እኔ ላሳስታችሁ፣ አትስሩ። የየቲምን ንብረት መብላት ነው። እንዲያውም አላህ ፊት ያስጠይቃል፣ የሚበላውንም የሚያበላውንም። ከዛሬ ጀምሮ ብታበሉ የለሁበትም። ባይ ሰደቃ ማውጣት አይቻልም ማለት አይደለም። ሰደቃ አውጡ፣ በየትኛውም ጊዜ ካላችሁ አውጡ። ግን የቲምን ንብረት እንዳትነኩ። የየቲም ንብረት ሐቁ ነው፣ ያልፈቀደ እንደሆነ አይቻልም። ስለዚህ መውዱዕ ሌላ ጊዜ እናወራለን። ስለ የቲም መብት ስናወራ እናወራለን ኢንሻአላህ። ሰለዋት ማስቀራት የሚመስል ሌላ እንውሰድ። መውሊድን እንደ ምሳሌ እንውሰድ። ነብዩ ሰለላሁ ዐለይሂ ወሰለም እሳቸው ናቸው የተወለዱት። ለእሳቸው መወለድ ብለን ነው በየዓመቱ መውሊድ የምንሰራው አይደል? ለምን ራሳቸው አልሰሩትም? ለምን ሰሃባዎች አልሰሩትም? ለምን እነ ኢማሙ ሻፊዒ፣ እነ ኢማሙ ማሊክ፣ እነ ኢማሙ አህመድ፣ እነዚህ ታላላቅ አኢማዎች ለምንድን ነው ያልሰሩት? ከበስተኋላ ለምን መጣ? ምንድነው ምክንያቱ? አቂል የሆንክ ወጣት ሆይ በተለይ ይህን ጉዳይ ልታጠናውና ልትከታተለው ይገባል። ለምንድን ነው የመጣው? መሰረቱ ምንድነው ስለሚለው ልናጠናው ይገባል። ወጣቱን በተለይ ወጣቱን አካል ጫታምና ዲቤ ደብዳቢ ለማድረግ የተሴረ ሴራ ነው እንጂ ሰው አላማ ቢስ እንዲሆንና ዝም ብሎ ጫት የሚቅም ዲቤ የሚደበድብ ከሴት ከወንድ ጋር ቁጭ ብሎ ሆያ ሆዬ የሚል እንዲሆንና አላማ ቢስ እንዲሆን ተደርጎ የተመጣ የተሴረ ሴራ ነው እንጂ ዲን ላይ ያለ አይደለም። ወላሂ እርሱና ሞልቷል። በቢድዓ ምን አጋጨን እኛ? አይ ሌላውን ደግሞ እኔ ሌለቱል ሚዕራጅ በመባል የሚታወቅ አለ። በብዛት እኛ ሀገር ላይ የለም መሰለኝ። ነብዩ ሰለላሁ ዐለይሂ ወሰለም ወደ ሰማይ የወጡበት ዕለት ለየት ተደርጎ احتفال ሊደረግበት ይገባል ብለው ሌለቱል ሚዕራጅ ብለው ለይተው የሚይዙት ቀን አለ። ከየት መጣ? የወጡት እሳቸው ወደ ሰማይ ይህንን ቀን ለየት አድርገው ይዘው ያውቃሉ? የለም። ሰሃባዎች ውስጥ ያውቃሉ? የለም። እኛ ከሰሃባዎች የበለጠ እሳቸውን ወደድን። አጅብ እንደው ቅቤ ጠባሽ ስንሆን እኮ ነው ያሌለ እኮ ነው እንደው እዚህ ግባ የማይባል አመለካከት ይዘን ነው። ኢዘን እነዚህን አመሰሎቹ ነቢዩ ሰለላሁ ዐለይሂ ወሰለም በሐያት በነበሩበት ጊዜ ሊከስቷቸውና ሊፈጽሟቸው የሚችሉ ነገሮች ነበሩ፣ ሱና ሆነው በነበር ግን አላስፈላጊ ስለሆኑ ትተዋቸዋል። እኛን የሚጠቅም ነገር ነው እንጂ የሚያስተምሩት የሚጎዳንን ነገር አያስተምሩን። ቁጭ ብለን ዲቤ እንድንደበድብ ጫት እንድንቅም ሶሌ እንድንል አይደለም የሚያዙት። ኢባዳ እንድናደርግ፣ ሰለዋት እንድናደርግ፣ ሰደቃ እንድናወጣ የመሳሰሉትን ነው። የዓላማ ሰዎች እንድንሆን ነው የሚያዙን እንጂ ዝም ብሎ ጅላጅሎችና ዲቤ ደብዳቢ ምናምን እንድንሆን ስለማይፈልጉ ይህ አስፈላጊ አይደለም፣ ከሸሪዓ ክፍል አይደለምና ትተውታል። እሳቸው የተዉትን መተው አለብን፣ የሰሩትን መስራት አለብን። ያልሰሩትን የምንሰራ ከሆነ ምን እንደምንሆን ሲነግሩ ምን አሉ? ሙስሊም ባስተላለፉት ሐዲስ ላይ መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ፣ እኛ ያላዘዝነውንና ያልነገርነውን የሚሰራ ያለ እንደሆነ ይልፋ ይድከም፣ ፈሁወ ረድ፣ እኛ ይመለስበት አይደል እንዴ? ከየት አምጥቶ ነው ይህንን የሰራው?
እንደለፋ አላህ ፊት በሚጠይቅበት ጊዜ እኔ አላዘዝኩም፣ ነብዩ አላዘዙህም፣ ጌታ መጠን የሰራው ያዘዘህን ጠይቅ ብሎ ይላል። የዚያኔ እስቲ አዲስ ያመጡት ወይም አዲስ ቢድዓ የፈጠሩት ቃልቾቹ አጅር ይከፍላሉ ወይስ እነሱም ይጠየቁበታል? ነገ አላህ ፊት መገናኘት አይቀሬ ነው። ከኛ የሚጠበቀው ማስጠንቀቅና መምከር ነው። መቀበል ያለ መቀበል ደግሞ የአድማጭ ፋንታ ነው። አዩሃ አልአሂባ፣ አልኢማሙ ማሊኪዩ ረሂመሁላህ ምን ይላሉ? ፈማ ለም የኩን የውመኢዝን ዲናን ፈላ የኩኑ የውመን ዲና። የዚያን ቀን ዒባዳ ያልሆነ፣ ቢማዕና የዚያን ጊዜ በነብዩ ጊዜ፣ በሰለፎች ጊዜ፣ በሰሃባዎች ጊዜ ዒባዳ ያልሆነ፣ ከዲን ክፍል፣ ከእምነት ክፍል፣ ከጸሎት ክፍል ያልሆነ ዛሬም ዒባዳ አይሆንምና አትሳሳቱ፣ አትሸወዱ ይላሉ ኢማሙ ማሊክ ረህመቱላህ ዐለይህ። ኧረ ይሄ ነገር ትክክል አይደለም፣ ቢድዓ ነው ምናምን በሚባልበት ጊዜ መውጫ ያገኘ ይመስለውና እኔ ማሊክይ ነኝ ይልሃል። ኧረ ይሄኛው ነገር ትክክል አይደለም፣ ነብዩ አልሰሩትም ሲባል መውጫ ያገኘ ይመስለውና አሁንም እኔ ሻፊዒ ነኝ፣ እኔ ሐነፊይ ነኝ፣ እኔ ሐንበልይ ነኝ ብሎ ይዛብታል። እነሱ ግን የሱና ሰዎች ነበሩ፣ ያሉትም ይህንን ይመስል ነበር። ስለዚህ ነብዩ ሰለዋቱ ረቢ ወሰላሙ ዐለይሂ ያልሰሯቸውን ነገሮች መስራት መጠንቀቅ እንደሚያስፈልገንና እሳቸው በህይወት እያሉ መስራት እየቻሉ ያለ መስራታቸው ቢድዓ መሆኑን ከሚገልጹልን ቃኢዳ ወይም ህግ ውስጥ አንዱ ነውና ይህንንም መረዳቱ እሳቸውን ለመከተል ይረዳናል። ሌላው ሶስተኛ፣ ኩሉ ማ يحتاجه النبي صلى الله عليه وسلم، كل ما يحتاجه الناس في أصول الدين وفروعه في أمور الدنيا والآخرة من العبادات والمعاملات في الإسلام أو الحرب في السياسة أو الاقتصاد إلى آخره، جاءت الشريعة ببيانه وإيضاحه. قال الله تعالى. የሰው ልጆች በዓለማዊም በመንፈሳዊም ጉዳያቸው የሚፈልጓቸውን ነገሮች በሙሉ አላሁ ስብሓነሁ ወተዓላ በማብራራት በነቢዩ ሰለላሁ ዐለይሂ ወሰለም አይነት መንገድ መልእክት አስተላልፎልናል። በዒባዳም ይሁን፣ ዲናዊ ጉዳይም ይሁን፣ አኸራም ጉዳይ ይሁን፣ ማህበራዊ ህይወት ይሁን፣ ጦር ሜዳ ላይ የሚፈጠሩ የጦር ስልትም ይሁን፣ ሲያሳ political አካሄድም ይሁን፣ الاقتصاد financial ም ጉዳይ ይሁን፣ እንዴት ነው መስተዳደር ያለብን፣ እንዴት ነውስ ማስተዳደር ያለብን ስለሚለው አላሁ ስብሓነሁ ወተዓላ በቁርአንና በሱና ሁሉን ነገር ግልጽ አድርጎ ሸሪዓት አልእስላሚያ ያልገለጸችውና ያላስተማረችው ነገር የለም። አላህ ለዚህ ምን ይላል? ወነዘልና ዐለይከ الكتاب تبيانا لكل شيء። አጂብ! ወነዘልና አውርደናል፣ ያ ሙሐመድ፣ ዐለይከ الكتاب ወደ አንተ መጽሐፍን አውርደናል ልከናል። ኪታብ تبيانا لكل شيء ለእያንዳንዱ ነገር ማብራሪያ ይሆን ዘንዳ አለ አላሁ ዐዘ ወጀል። ኪታብ ውስጥ ያልተገለጸ፣ ያልተነገረ፣ ሙብሃም የሆነ፣ ሽፍን የሆነ ነገር የለም። ሁሉ ነገር ግልጽ ተደርጎ ተብራርቷል። لكل شيء وهدى ورحمة وبشرى للمسلمين። ይሄ መጽሐፍ ያመኑ ሊጠቀሙበት ዘንዳ፣ ትክክለኛውን መንገድ ሊመላከቱበት ዘንዳ፣ ወረሕማ እንደገና ደግሞ ለአማኞች ረሕመት የተሞላበት ነው፣ እዝነት የተሞላበት ነው። ቢማዕና ከአቅማቸው በላይ አይታዘዙ፣ የከበዳቸው ነገር ካለ የሚያግራራ፣ የቸገራቸው ነገር ካለ እልባት የሚፈጥር፣ አሟቸው ከሆነ መድኃኒት ሊሆናቸው የሚችል በአላሁ ስብሓነሁ ወተዓላ ችሎታና ብቃት ብቻ ለሰዎች ሁሉ ጠቃሚ ተደርጎ የተላከ ነገር ነው። ወቡሽራ ሊልሙስሊሚን፣ እጅ እግራቸውን ለአምላካቸው የሰጡ አማኞች ደግሞ የብስራች ይሆናቸው ዘንዳ ነው ይህንን ቁርአን የላኩት አለ። ታዲያ ይሄ ቁርአን ሁሉን ነገር አዝሏል ከተባለ ከቁርአን ውጭ እኛ የምንፈልገው ሊፈጠርልና ልንፈጥረው የሚገባ ምንም ያለመኖሩን ማወቅ፣ እኛ ቁርአናችን ሁሉን ነገር አዝሏል ስለሚለው ማወቅ ስለ ሌሎች ህገ ደንቦች ላለመፈለግ ይረዳናል። ለምሳሌ ባልና ሚስት ተጋጭተው ባልና ሚስት እንዴት አድርገው ነው መለያየት አለባቸው ወይም ህይወታቸውን መቀጠል ያለባቸው፣ እንዴትስ ነው ንብረት መካፈል ያለባቸው ስለሚለው ቁርአን አስቀምጦታል፣ ሐዲስ አስቀምጦታል። እነዚህ ሁለቱ እያሉ አለ እኛ በቁርአንና በሐዲስ አንዳኝም፣ እንግዳውሳ ካፊር ፍርድ ቤት ሄደን ነው የምንዳኘው ብለው ወደ ፍርድ ቤት ቢሄዱ እናንተ ሰዎች አላወቃችሁምና ከመስመር እየወጣችሁ ነው ያላችሁት እንላቸዋለን። ከተመለሱ አልሐምዱሊላህ፣ ካልተመለሱም የራሳቸው ጉዳይ። ይሄንን ነው እንግዲህ ሸሪዓው የሚለውና እያንዳንዷ ለሰው ልጅ ህይወት የሚያስፈልግ ነገር በሙሉ ቁርአን ውስጥ አለላችሁ አለ። قال سبحانه ሌላ ቦታ ላይ اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። ዛሬ ለእናንተ ዲናችሁን ሞልቼላችኋለሁኝ። ዲን ሞልቷል ብሎ ማለት ደግሞ ለእናንተ በዓለማዊም በመንፈሳዊም ህይወታችሁ በማህበራዊም በግልም ህይወታችሁ የሚያስፈልጋችሁ ነገር በሙሉ ዲን ውስጥ ተካቷል ማለት ነው። ታዲያ ሙሉ የሆነ ዲን እያለ ጎደሎ የሆነ ነገር ፍለጋ ምን ወሰደን? መች ጎደለብንና አስለን ሙሉ የሆነ ለጎደለበት ይሰጣል እንጂ ከጎደለበት አይፈልግም እኮ። እኛ ዲናችን ሙሉ ነው። ከሌላ አድያንና ከሌሎች ህገ ደንቦችና አስተምሮች የምንፈልግበት ነገር ምንም የለም። ምክንያቱም ቁርአናችን ሁሉን ነገር አዝሏልና። በጣም የሚያሳዝነው ግን ብዙሃኖቻችን ቁርአናችንንም ይሁን ሱናውን አላወቅነውምና ነው ችግር የተፈጠረው። ወደ እውቀት ጎዳና እንመለስ ነው። ወአትመምቱ ዐለይኩም ኒዕመቲ፣ እስልምና ሃይማኖትን በመምረጥና እስልምና ሃይማኖት ውስጥ ህገ ደንቦችን ሙሉ ለሙሉ በማሟላት ለእናንተ የሚያስፈልጋችሁን ነገር ሁሉ ወደ እናንተ ሙሉ አድርጌ በማቅረብ እናንተ ላይ የኔን ችሮታ ሞላሁባችሁ። ወረዲቱ ለኩም ልእስላም ዲና፣ እስልምና ሃይማኖትንም መርጬላችኋለሁኝ። ከእስልምና ሃይማኖት ውጪ ይዛችሁ እኔ ጋር ብትመጡ ያልመረጥኩላችሁን ይዛችሁ ነውና የመጣችሁት አላቅላችሁም ማለቱ ነው። አላሁ ስብሓነሁ ወተዓላ። አዩሃ አልአሒባ፣ ዲናችን ሁሉን ነገር መያዙንና እኛ የምንፈልጋቸው ነገሮች በሙሉ እዛ ውስጥ መኖራቸውን ማወቃችን ኢትባዕ ለማድረግ ቢድዓ ላለመስራት ከሚረዱን ህገ ደንቦች ውስጥ አንዱ ነው። هذه قاعدة በመባል ትታወቃለች። قال الرجل من المشركين لسلمان الفارسي፣ ቁርአን ውስጥ ምንም ያልተብራራ ሐዲስ ውስጥ ምንም ያልተብራራ ነገር የለም ብለን ስንል ሰልማን አልፋሪሲን አንድ ሙሽሪክ አገኘውና ምን አለ? قد علمكم نبيكم صلى الله عليه وسلم كل شيء حتى الخراءة። ኧረ የእናንተ ነብይ ደግሞ ሁሉን ነገር አስተምሯችኋል፣ እንደው ዋጅብ ነው ሻዕናችሁ። ይሄ እንደው ይባስ ብሎ ደግሞ ሽንት ቤት እንዴት መጠቀም እንዳለባችሁም ሁሉ አስተምሯችኋል ብሎ አላቸው። ነብዩ ይህንን አስተምሯቸዋል ብሎ ሲላቸው ሰልማን አልፋሪሲ ምን አሉ? قال أجل፣ ታዲያሳ ሊያስተምሩን አይደል እንዴ ተልከው የመጡት? لقد نهانا أن نستقبل القبلة بغائط أو بول إلى آخر الحديث። እንዴ ነብዩ ሰለላሁ ዐለይሂ ወሰለም ሌላው ቀርቶ ለሽንት በምንቀመጥበት ጊዜ በምን አይነት መልኩ መቀመጥ እንዳለብን ሁሉ ነግረውናል። ወደ ቂብላ ተቀጣጭታችሁ እንዳትቀመጡ ፊታችሁን፣ ጀርባችሁንም ወደ ቂብላ ተቀጣጭታችሁ እንዳትቀመጡ፣ ወላኪን ሸሪቁ አው ገሪቡ፣ ነገር ግን ወደ ፀሐይ መውጫና ፀሐይ መግቢያ ወደ ቂብላ አቅጣጫ ወደ አልሆነበት ቁጭ በሉ ብለውናል ብለው ተናገሩ። ኢዘን ነብዩ ሰለዋቱ ረቢ ወሰላሙ ዐለይሂ እያንዳንዷን ነገር ያላስተማሩትና ያልመከሩት ያልነገሩት ነገር ካሌለ ሌላን አስተምሮ ሌላ አዲስ ነገር መፍጠር ለምን አስፈለገ ከተባለ ተፋሲል ውስጥ የሚገቡ ሰዎች አሉ። ይሄ እኮ አዲስ ፈጠራ የተባለው ፈጠራው ዝም ብሎ እኮ አይደለም፣ አይነት አለው ብሎ ይሉሃል። ኧረ ምን አይነት አለው ብለህ ስትላቸው አልቢድዓቱ ተንቀሲሙ ኢላ ኸምሰቲ አቅሳም ይሉ። ቢድዓ እኮ ወደ በአምስት ደረጃ ይከፈላል። ቢድዓቱን ሐሰና ወቢድዓቱን ሙስተሐባ ወቢድዓቱን ከዛ ወከዛ ወቢድዓቱን ሙባሓ ወቢድዓቱ ሙሐረማ እያሉ ይከፋፍሏል። ከየት አመጣችሁት ከተባለ ዑለማዎቹ እንደዚህ ብለዋል። እኛ ዑለማዎቹ እንደዚህ አሉ አላሉ እኮ አይደለም እያልን ያለ ነው። እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም ኩሉ ቢድዓቲን ደላላ እያሉ ኢማሙ ነወዊ እንደዚህ ብለዋል፣ ኢማሙ ሻፊ እንደዚህ ብለዋል፣ ኢማሙ አህመድ እንደዚህ ብለዋል ብሎ ማለት የሚያዋጣ ይመስላችኋል? ኧረ አይሆንም እንጂ እነሱ ማዕሱሞች አይደሉም። ኩሉ ረጁልን ዩሲቡ ወዩኽጢእ ኩለማ እጅተሀድ፣ እጅቲሃድ ባደረገ ቁጥር ማለት እስቲንባጥ ባደረገ ቁጥር ሸሪዓን እስቲንባጥ አድርጎ በሞከረ ቁጥር ሐሳቡን በሰነዘረ ቁጥር ሸሪዓ ላይ ይሳሳታል፣ ትክክል ሊሆን ይችላል። ማዕሱም የሆነ የለም ከነቢያት በስተቀር። ስለዚህ እነዚህ ሰዎች ተሳስተው ሊሆን ይችላል። ረህመቱላሂ ዐለይሂም ትክክል ሆነው ቢሆን ኖሮ ሁለት አጅር ያገኛሉ። ተሳስተው ከሆነ ደግሞ ስለተሳሳቱ ደግሞ በዚህ መስአላ ላይ አንዲት አጅር ያገኛሉ። ለምን? አጅሩ እጅቲሃድ አለላቸውና። እኛ ግን የምንይዘው ትክክል ከሆነ ከቁርአን ከሱና ጋር ከገጠመ አመለካከታቸውን እንይዛለን፣ እንሰራለን። ካልገጠመ ደግሞ ምን እናደርጋለን? ከአጥር ውጭ እንወረውረውና የነቢዩን ሰለላሁ ዐለይሂ ወሰለምን ሐዲስ ነው ተግባራዊ የምናደርገው። ይሄም ነው ሱና በመባል የሚታወቀው። ቢድዓ color ና መልክ የላትም። ሁሉም ቢድዓ ደላላ ነው። መሐሙድ ሐሰን ሐፊዘሁላህ የቢድዓ ቆንጆ የለም፣ የዝንጀሮ ቆንጆ የለምና የቢድዓ ሐሰና ምርጥ የለም ብሎ ይል ነበር። አላህ ይጠብቀው። የቢድዓ ቆንጆ ምርጥ የሚባል የለም። ኩሉ ቢድዓቲን ደላላ ብለውሃል ነብዩ። ትቀበላለህ ተቀበል፣ አትቀበልም የራስህ ጉዳይ። ወሰለላሁ ዐላ ነቢይና ሙሐመድ ወአሊሂ ወሰህቢሂ አጅመዒን።